አርዕስተ ዜና። ኢሰመኮ የሀገር ውስጥ ተፈናቃዮች ሰብአዊ መብቶች ሁኔታ እንዳሳሰበው ገለጸ። የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠር መቀጠሉን መንግስት አስታወቀም። ዛሬ እንደሚካሄድ የሚጠበቀውን ድርድር ተከትሎ ተደራዳሪዎቹ ወደ ደቡብ አፍሪካ መቅናታቸው ተገለጸ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሰኞ ጥቅምት 14 2015 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምረዋል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ደግሞ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደምንመለከተው ዜና አልፋለሁ። ኢሰመኮ የሀገር ውስጥ ተፈናቃዮች ሰብአዊ መብቶች ሁኔታ እንዳሳሰበው ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን የሀገር ውስጥ ተፈናቃዮች የሰብአዊ መብቶች አያያዝን በተመለከተ የሚመለከተው ባለድርሻ አካላት ሊተገበሩ የሚገባቸውን ምክረ ሀሳቦች ያካተተ መግለጫ ወጥቷል። ኮሚሽኑ በመግለጫውም ግልጽ የሆነ የሕግ ማዕቀፍና ተቋማዊ አደረጃጀት ካለመኖሩ የተነሳ የተስተዋሉ ክፍተቶች አሉታዊ ተጽዕኖ አሳድረዋል ብሏል። እያሱ በለጠ ተጨማሪ ዘገባ አለው።
የኢትዮጵያ ሰብአዊ መብቶች ኮሚሽን የሀገር ውስጥ ተፈናቃዮች የሰብአዊ መብቶች አያያዝን በተመለከተ የለያቸው መልካም ጅማሮች፣ አሳሳቢ ሁኔታዎችና ተግዳሮቶችን እንዲሁም በሚመለከታቸው ባለድርሻ አካላት ሊተገበሩ የሚገባቸውን ምክረ ሀሳቦች ያካተተ መግለጫ ዛሬ አውጥተዋል። መግለጫ የተፈናቃዮች ምዝገባና ሰነድ የማግኘት ስርዓት ላይ የተስተዋሉ ችግሮችም ግልጽ የህግ ማዕቀፍና ተቋማዊ አደረጃጀት ካለመኖር የመነጩ በመሆናቸውና ከዚህ ጋር ተያይዞ የተስተዋለው ክፍተት ለተፈናቃዮች የሚደረገው ድጋፍ በአግባቡ እንዳይከናወን አሉታዊ ተጽዕኖ አሳድሯል ብለዋል። ኢሰመኮ በመግለጫው የሀገር ውስጥ ተፈናቃዮች ወቅቱን የጠበቀ በቂ ተደራሽ እንዲሁም ልዩ የጥበቃና ድጋፍ የሚያስፈልጋቸው እንደ ሴቶች፣ ህጻናትና አካል ጉዳተኞች በተጨማሪም እንደ አረጋውያን ያሉ ተፈናቃዮች ልዩ ፍላጎቶች መሰረት ያደረገ የሰብአዊ ድጋፍና የማህበራዊ አገልግሎቶች አቅርቦት ላይ ክፍተት በመኖሩ ምክንያት የተፈናቃዮች የሰብአዊ መብቶች ሁኔታ አሳሳቢ ደረጃ ላይ እንደሚገኝ፣ ሴቶችና ህጻናት ተፈናቃዮች ተፈናቅለው ባሉበት አካባቢ ለጥቃት ተጋላጭ በሚያደርጋቸው ሁኔታ ውስጥ ያሉ በመሆኑ በሪፖርቱ ተመላክተዋል። የዘላቂ መፍትሄዎች አማራጮች አተገባበርም የመፈናቀል መንስኤ የሆኑትን የጸጥታና የደህንነት ስጋቶች ባስወገደ መልኩ አለመሆኑ፣ ተፈናቃዮችና የተፈናቃይ ማህበረሰብን ባሳተፈ የተፈናቃዮችን ፍላጎት ባገናዘበ እንዲሁም ተፈናቃዮችን በዘላቂነት በሚያቋቁም ሁኔታ ባለመሆኑ ተፈናቃዮችን ለዳግም መፈናቀልና ለተራዘመ መፈናቀል መደረጉ በሪፖርቱ ከተዘረዘሩት ዋና ዋና አሳሳቢ ጉዳዮች መካከል ይገኙበታል። የኮሚሽኑ ምክትል ዋና ኮሚሽነር ራኬብ መሰለ መንግስት የሀገር ውስጥ ተፈናቃዮችን ሰብአዊ መብቶችን በአግባቡ ለመጠበቅ ቁልፍ መፍትሄ የሆነውንና በአሁኑ ወቅት በሂደት ላይ ያለውን የህግ ማዕቀፍ ዝግጅት በማጠናከር የተፈናቃዮችን የሰብአዊ መብቶች በበቂ ሁኔታ የሚያስጠብቅ ብሔራዊ የህግ ማዕቀፍ ማውጣት ይገባል ብለዋል። ኢሰመኮ የሀገር ውስጥ ተፈናቃዮች ሰብአዊ መብቶች ሁኔታ ዓመታዊ ሪፖርት ይፋ ባደረገበት በዚህ መግለጫው የሀገር ውስጥ ተፈናቃዮችና ሰብአዊ መብቶች በተመለከተ በ2014 ዓ.ም በጀት ዓመት የታዩ ክፍተቶችና የደረሱ ጥሰቶች በ2015 ዓ.ም እንዳይከሰቱና እንዲቀረፉ ለማስቻል አስፈላጊ የሆኑ የመዋቅር የህግና የሰብአዊ ድጋፍ አቅርቦቶች ማሻሻያዎች ሊደረጉ እንደሚገባ አሳስበዋል። በመጨረሻም የተፈናቃዮችን ጥበቃና ድጋፍ የሚያስተባብር ተቋማዊ መዋቅር እንዲዘረጋ እንዲሁም የሚመለከታቸው መንግስታዊና መንግስታዊ ያልሆኑ ባለድርሻ አካላት ለተፈናቃዮች የሰብአዊ መብቶች መከበር የበኩላቸውን እንዲወጡ በሪፖርቱ የተጠቀሱ ምክረ ሀሳቦች እንዲያስፈጽሙ በድጋሚ ጥሪ አቀርባለሁ ማለታቸውን ከኮሚሽኑ ድረገጽ ያገኘነው መረጃ ያመለክታል።
የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠር መቀጠሉን መንግስት አስታወቀም። ዛሬ ረፋድ ላይ የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ጦርነቱን በሚመለከት ባወጣው መግለጫ እንዳስታወቀው መከላከያ ሰራዊት በትግራይ ክልል የሚገኙ ቁልፍ ቁልፍ ከተሞችን ተቆጣጥሯል ሲል ገልጿል። አክሎም መከላከያ ከተሞችን ሲቆጣጠር በከተሞች ውጊያ ሳይደረግ የህወሓትን ወታደራዊ አቅም ለማሽመድመድ የሚያስችል ስልትን ተጠቅሟል ሲል ገልጿል። የኢትዮጵያ መንግስት ከሰብአዊ እርዳታ ተቋማት ጋር በመቀናጀት በተቆጣጠራቸው አካባቢዎች ሰብአዊ እርዳታ እንዲደርስ እየሰራ እንደሚገኝም አስታውቋል። ተጨማሪ ዘገባ አለን። መከላከያ ሰራዊት ከህወሓት ቡድን ጋር እያደረገ ያለው ጦርነት በመከላከያ ሰራዊት የበላይነት እየተጠናቀቀ የሚመስሉ ወታደራዊ መረጃዎች እየወጡ ይገኛሉ። በአሁኑ ሰዓት የሰሜኑ ጦርነት ከአማራ ክልል ወጥቶ በትግራይ ክልል እየተካሄደ ሲሆን በዚህም መከላከያ ሰራዊት ዋና ዋና የትግራይ ክልል ቁልፍ ከተሞችን መቆጣጠሩ እየተዘገበ ይገኛል። ጦርነቱ አሁን ላይም ተጠናክሮ የቀጠለ ሲሆን ይሁን እንጂ የጦርነቱን ሁኔታ አስመልክቶ ከመንግስት በኩል ለቀናት የተባለ ነገር አልነበረም። ዛሬ ረፋድ ላይ ግን የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ስለ ጦርነቱ ባወጣው መግለጫ እንደገለጸው መከላከያ ሰራዊት በትግራይ ክልል የሚገኙ ቁልፍ ቁልፍ ከተሞችን ተቆጣጥሯል ሲል ገልጿል። ሚኒስትሩ አክሎም መከላከያ ከተሞችን ሲቆጣጠር በከተሞች ውጊያ ሳይደረግ የህወሓትን ወታደራዊ አቅም ለማሽመድመድ የሚያስችል ስልትን ተጠቅሟል ሲል ገልጾታል። የኢትዮጵያ መንግስት ከሰብአዊ እርዳታ ተቋማት ጋር በመቀናጀት በተቆጣጠራቸው አካባቢዎች ሰብአዊ እርዳታ እንዲደርስ እየሰራ እንደሚገኝ የገለጸው የመንግስት ኮሙኒኬሽን አገልግሎት የአገልግሎት ሰጪ ተቋማት በእነዚህ አካባቢዎች አገልግሎት ለመጀመር የሚያስችል ዝግጅት እንዲያፋጥኑ እያደረገ ነውም ብሏል። ከየአካባቢው ማህበረሰብ ጋር በመነጋገር ህዝባዊ አስተዳደር የሚቋቋምበትንና ማህበራዊ አገልግሎቶች የሚጀምሩበትን መንገድ እያመቻቸ ይገኛልም ሲል የመንግስት ኮሙኒኬሽን አገልግሎት መግለጫ ጨምሮ ገልጿል። ይህ በእንዲህ እንዳለም ከወደ ራያ አላማጣ የተሰማው ሌላው አስደንጋጭ ደግሞ ታጣቂው ህወሓት ንጹሃንን በግፍ እየገደለ የቀበረበት የጅምላ መቃብር በራያ አላማጣ ከተማ ተገኝቷል። ቡድኑ የጅምላ መቃብሩን በኤክስካቫተር በመቆፈር በርካታ ንጹሃንን ገድሎ በጅምላ የተቀበሩበት እንደሆነ የአካባቢው የዓይን እማኞች ተናግረዋል። የህወሓት አመራሮች ንጹሃንን በጅምላ ገድለው ቀብሩንም ራሳቸው በመረጡ ሰዎች ብቻ እንደሚያስፈጽሙና ምንም አይነት መረጃ እንዳያወጣ እንደሚያስጠነቅቁ ነዋሪዎቹ ጨምረው አስረድተዋል። ይህ ሁሉ የጅምላ መቃብር የተፈጠረው በ1 ዓመት ከ4 ወራት ውስጥ መሆኑን የገለጹት የአላማጣ ነዋሪዎቹ ብዙዎችን ከእስር ቤት እያወጡ ገድለው እንደሚቀብሯቸውና በቅርቡ ተሸንፈው ሊወጡ ሲሉም ሁሉንም እስረኞች ገድለው ሊቀብሯቸው ትልልቅ የጅምላ መቃብሮችን አዘጋጅተው እያለ በድንገት የወገን ጦር ደርሶባቸው ተደናግጠው እንዳመለጡ ነዋሪዎች ጨምረው ተናግረዋል። እንደ ነዋሪዎቹ ገለጻም ብዙ የተሰወሩ ወገኖቻችን እዚሁ ተቀብረው እንደሚሆን መገመት ይቻላል ሲሉ የገለጹ ሲሆን አሁንም ሌላ ተጨማሪ የጅምላ መቃብር ሊገኝ እንደሚችል መግለጻቸውን ከአማራ ክልል ብልጽግና ጽሕፈት ቤት የተገኘው መረጃ ያመለክታል። ከጥቅምት 24 2013 ዓ.ም ህወሓት በሰሜን እዝ ላይ ጥቃት ማድረሱን ተከትሎ በተቀሰቀሰ ጦርነት በወልቃይት ጠገዴ ሴቲት ሁመራ ዞን በምትገኘው ማይካድራ ከተማ ታጣቂው የህወሓት ቡድን ያሰማራው ሳምሪ የተባለ ቡድን አማራ ናቸው በሚል በማንነታቸው እየለየ ነዋሪዎችን በአሰቃቂ ሁኔታ በመጨፍጨፍ በጅምላ ቀብሮ መገኘቱ ዓለምን አጀብ አሰኝቶ ነበር። ቡድኑ በሰሜን ጎንደር ዞን ጭና እንዲሁም በሰሜን ወሎ ዞኖችም በአበርገሌና በዋግኽምራ ዞኖች ተመሳሳይ ግድያዎችን ስለመፈጸማቸው ሲገለጽ ቆይቷል። መንግስት የሀገር መከላከያ ሰራዊት በትግራይ ክልል የሚገኙ ቁልፍ ቁልፍ ከተሞችን ተቆጣጥሯል ይበል እንጂ የትኞቹ ከተሞች እንደሆኑ ግን ከመግለጽ ተቆጥቧል። የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን እንዳልካቸው ወዳጀ ይዟል። ተከታትለን እንመለስ። አብራችሁን ቆዩ።
በሰው ኃይልም ሆነ በትጥቅ ዘመናዊነትን የተላበሰ ሰራዊት እየገነባ መሆኑን መከላከያ ሚኒስቴር ገለጸ። መከላከያ ሚኒስቴር በሰው ኃይልም ሆነ በትጥቅ ዘመናዊነትን የተላበሰ ሰራዊት እየገነባ መሆኑን ገልጿል። ሚኒስትሩ ጥቅምት 15 ቀን የሚከበረውን የመከላከያ ሰራዊት ቀንን በማስመልከት የፓናል ውይይት ያዘጋጀ ሲሆን በዝግጅቱ ላይ የተገኙት የመከላከያ ሚኒስቴር ሚኒስትሩ ዶክተር አብርሃም በላይ ሀገርን በመስዋዕትነት የሚያጸና ጠንካራ ዲሲፕሊን ያለውና ሳይዋጋ ጠላቶችን የሚያሸንፍ ሰራዊት በመገንባት ላይ እንገኛለን ብለዋል። በሰው ኃይልም ሆነ በትጥቅ ዘመናዊነትን የተላበሰ በአስተሳሰቡም የበቃ ሰራዊት እየገነባን ነው ያሉት ሚኒስትሩ ጠላቶቻችን ሊጥሉን ፈልገው ብዙ ቢጥሩም ትውልዱ የአባቶችን ታሪክ ጠብቆ ታሪክ በመስራት ሀገሩን ማስቀጠል ችሏል ብለዋል። የሰራዊት ቀን ሲከበርም ያለፉ የሀገራችን ታሪኮችን ጥሩውን እያዳበርን ስህተቶችን በማረም ለመጪው ትውልድ የምናስተላልፍበትም ይሆናል ነው ያሉት። በዕለቱም የሰራዊቱ ከፍተኛ መኮንኖች፣ አባት አርበኞች፣ ምሁራን፣ ታዋቂ ሰዎችና ጥሪ የተደረገላቸው እንግዶች መገኘታቸውንም ከመከላከያ ሚኒስቴር ያገኘነው መረጃ ይጠቁማል። የጉራጌ ዞን ምክር ቤት ባካሄደው አስቸኳይ ጉባኤ አቶ መሐመድ ጀማልን ከጉራጌ ዞን አስተዳዳሪነት አነሳ። የጉራጌ ዞን ምክር ቤት ባካሄደው አራተኛ ዙር 8ኛ ዓመት 10ኛ አስቸኳይ ጉባኤ ምክር ቤቱ የጉራጌ ዞን ዋና አስተዳዳሪ የነበሩት አቶ መሐመድ ጀማልን ከኃላፊነት አንስቷል። የጉራጌ ዞን ምክር ቤት ዋና አፈ ጉባኤ ክብርት ወይዘሮ አርሽያ አህመድ በዞኑ የተጀመሩ የልማትና የመልካም አስተዳደር ተግባራትን አጠናክሮ ለማስቀጠልና የዞኑ ማህበረሰብ አንድነትን ሊያጠናክር የሚችል አመራር ስምሪት መስጠት ያስፈልጋል። ሁሉም በመከባበር በመተጋገዝና በመደማመጥ ለተሻለ ስኬትና ለዞኑ ሕዝቦች አንድነት በጋራ ተቀናጅቶ ሊሰራ እንደሚገባ አሳስበዋል። የጉራጌ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ክፍሌ ለማ ለምክር ቤቱ የዋና አስተዳዳሪ እጩ ባቀረቡበት ወቅት እንደገለጹት ቀደም ሲል የዞኑ ዋና አስተዳዳሪ የነበሩት አቶ መሐመድ ጀማል ባቀረቡት ከኃላፊነት የመነሳት ጥያቄና የዞኑን ነባራዊ ሁኔታ ከግምት ውስጥ በማስገባት የዞኑ አስተዳዳሪን በአዲስ ማዋቀር አስፈላጊ መሆኑን ተናግረዋል። ዞኑን ለማስተዳደር ለምክር ቤቱ እጩ ሆነው የቀረቡት አቶ ላጫ ጋሩማ በአብላጫ ድምፅና በ9 ድምፀ ተአቅቦ የዞኑ ዋና አስተዳዳሪ ሆነው ተሹመዋል። የጉራጌ ዞን ዋና አስተዳዳሪ በመሆን ቃለ መሐላ የፈጸሙት አቶ ላጫ ጋሩማ የዞኑ ሕዝብ የተጋረጠበትን የአንድነት የመደማመጥና የመከባበር ችግሮች በመቅረፍ በፍጥነት ማስተካከል ይገባል ማለታቸውን የዞኑ ኮሚኒኬሽን ጉዳዮች መምሪያ አስታውቋል።
በተለያዩ አካባቢዎች በጦርነቱ ሳቢያ ተቋርጦ የቆየውን የኤሌክትሪክ ኃይል ዳግም ለማስጀመር ጥገና ተጀመረ። በሰሜን ኢትዮጵያው ጦርነት ጉዳት የደረሰበት የወልዲያ አላማጣ ከፍተኛ ኃይል ማስተላለፊያ መስመር ጥገና መጀመሩን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የመስመር ጥገና በመጀመሩ ከዓመት በላይ ኃይል ተቋርጦባቸው የቆዩ የላሊበላና ሰቆጣ ከተሞች እንዲሁም ሌሎች የዋግኽምራ ዞን አካባቢዎች የመብራት ኃይል እንዲያገኙ ያስችላል ተብሏል። በኢትዮጵያ ኤሌክትሪክ ኃይል የማስተላለፊያ መስመሮችና ማከፋፈያ ጣቢያዎች የቴክኒክ ድጋፍ ኃላፊ አቶ ተስፋዬ መንግስቱ እንደገለጹት ከወልዲያ ዶሮ ግብር ማከፋፈያ ጣቢያ እስከ አላማጣ ማከፋፈያ ጣቢያ ድረስ በተደረገ ፍተሻ 50 ቦታዎች ላይ የኮንዳክተር ጉዳትና መበጣጠስ ማጋጠሙን ተናግረዋል። በአላማጣ ማከፋፈያ ጣቢያ በተደረገ ፍተሻ ጣቢያው ምንም አይነት ጉዳት ስላልደረሰበት ከባህር ዳር አላማጣ የተዘረጋው የኃይል ማስተላለፊያ መስመር እስከሚጠገን ከኮምቦልቻ አላማጣ ያለውን መስመር የመጠገን ስራ መጀመሩን አስታውቀዋል። ጥገናው ሲጠናቀቅም ከአላማጣ ማከፋፈያ ኃይል ሲያገኙ የነበሩት የላሊበላ፣ ሰቆጣና ማይጨው መስመሮች ዳግም ኃይል እንዲያገኙ ያስችላል ብለዋል። ይህ በእንዲህ እንዳለ ላለፉት 2 ዓመታት ኃይል የተቋረጠበት የወልቃይት ሁመራ አካባቢ ኃይል ማግኘት እንዲችል የደረሰውን ጉዳት መጠን የሚለይ የባለሙያዎች ቡድን ወደ ስፍራው መንቀሳቀሱን መናገራቸውን ኢዜአ ዘግቧል። ከ130 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች በቁጥጥር ስር ዋሉ። የጉምሩክ ኮሚሽን ከጥቅምት 4 እስከ ጥቅምት 10 ባደረገው ክትትል 99.2 ሚሊዮን የገቢ ኮንትሮባንድ ዕቃዎችና 31.1 ሚሊዮን ብር በላይ የሚያወጡ የወጪ ኮንትሮባንድ ዕቃዎች በተለያዩ ቅርንጫፍ ጽሕፈት ቤቶች መያዙን አስታውቋል። በቁጥጥር ስር ከዋሉት የኮንትሮባንድ ዕቃዎች መካከል አልባሳት፣ ነዳጅ፣ የቁም እንስሳት፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ ተሽከርካሪዎች፣ የመዋቢያ ዕቃዎች፣ የጦር መሳሪያዎች፣ አደንዛዥ እጾች፣ የምግብ ዘይትና የተለያዩ ሀገር ገንዘቦች ይገኙበታል ተብሏል። የኮንትሮባንድ ዕቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረገው የጋራ ጥረት በፍተሻ፣ በብርበራና በጥቆማ የተያዙ ሲሆን የኮንትሮባንድ ዕቃዎቹን ሲያዘዋውሩ የተገኙ 11 ግለሰቦችን በቁጥጥር ስር ውለዋል ተብሏል። የጉምሩክ ኮሚሽን በዚህ የህግ ማስከበር ስራ ላይ ለተሳተፉ የኮሚሽኑ ሰራተኞች፣ የክልልና የፌዴራል ፖሊስ አባላት እንዲሁም ትብብር ላደረጉ የህብረተሰብ ክፍሎች ምስጋናውን አድርሷል። የኮንትሮባንድና ህገወጥ የንግድ አፈጻጸም ስልቱ ተለዋዋጭ በመሆኑ ድርጊቱን ለመግታትና በሀገር ኢኮኖሚ የሚያሳድረውን አሉታዊ ተጽዕኖ ለመከላከል የጉምሩክ ኮሚሽን ብቻ የሚያደርገው እንቅስቃሴ በቂ ባለመሆኑ ሁሉም ባለድርሻ አካላትና ህብረተሰቡ የበኩሉን ድርሻ እንዲወጣ የጉምሩክ ኮሚሽን ጥሪ አቅርቧል።
ዛሬ እንደሚካሄድ የሚጠበቀውን ድርድር ተከትሎ ተደራዳሪዎቹ ደቡብ አፍሪካ መግባታቸው ተገለጸ። የመንግስትና የህወሓት ባለስልጣናት በደቡብ አፍሪካ ለመገኘት መስማማታቸውን ይፋ ማድረጋቸውን ተከትሎ በአፍሪካ ህብረት ለሚመራውና ዛሬ ለሚጀመረው የሰላም ንግግር የህወሓትና የመንግስት ተደራዳሪዎቹ ደቡብ አፍሪካ መግባታቸው ተገልጿል። የመንግስት ኮሙኒኬሽን አገልግሎት የሰላም ንግግሩ ግጭቱን በሰላም ለመፍታት የሚቻልበት እድል አድርጎ እንደሚመለከተው አስታውቋል። ኢያሱ በለጠ ተጨማሪ ዘገባ አለው።
ከቀናት በፊት ድርድሩን በሚመለከት የአፍሪካ ህብረት በዛሬው ዕለት እንደሚካሄድ ቀን ቆርጦ ለሁለቱም ተደራዳሪ ወገኖች ማሳወቁን መግለጹ ይታወቃል። መንግስትና የህወሓት ባለስልጣናት በደቡብ አፍሪካ ለመገኘት መስማማታቸውን ይፋ ማድረጋቸውን ተከትሎ በአፍሪካ ህብረት ለሚመራውና ዛሬ ይጀመራል ለተባለ የሰላም ንግግር የህወሓትና የመንግስት የተደራዳሪ ልዑካን ደቡብ አፍሪካ መግባታቸው ተገልጿል። የህወሓት አባል የሆኑት ፕሮፌሰር ክንደያ ገብረ ሕይወት በትላንትናው ዕለት በትዊተር ገጻቸው ባሰፈሩት መረጃ የህወሓት ልዑካን ደቡብ አፍሪካ መግባታቸውን አስታውቀዋል። በአፍሪካ ህብረት በሚመራው የሰላም ንግግር ላይ ለመገኘት የትግራይ መንግስት ልዑካን ቡድን ደቡብ አፍሪካ ገብቷል ያሉት ፕሮፌሰር ክንደያ እጅግ አንገብጋቢ ጉዳዮች ሲሉ ባሰፈሩት ዝርዝር ጦርነቱ ፈጥኖ እንዲቆም፣ ያልተገደበ የሰብአዊ እርዳታ አቅርቦትና የኤርትራ ኃይሎች መውጣት መሆናቸውን ገልጸዋል። ቃል አቀባዩ በመልእክታቸው ወታደራዊ መፍትሄ ሊኖር አይችልም ሲሉም አክለዋል። ይሁን እንጂ ፕሮፌሰር ክንደያ እጅግ አንገብጋቢ ያሏቸው ጉዳዮች ቅድመ ሁኔታዎች ይሁኑ አይሁኑ በመልእክታቸው የጠቆሙት ነገር የለም። መንግስት በበኩሉ በሰላም ንግግሩ ላይ የሚሳተፈው የልዑካን ቡድን ዛሬ ጠዋት ደቡብ አፍሪካ መግባቱን አሳውቋል። የመንግስት ኮሙኒኬሽን አገልግሎት የወቅታዊ ሁኔታን አስመልክቶ ባወጣው መረጃ የልዑካን ቡድኑ ዛሬ ጠዋት ወደ ደቡብ አፍሪካ ማምራቱን ገልጸዋል። የሰላም ንግግሩ ግጭቱን በሰላም ለመፍታት የሚቻልበት እድል አድርጎ እንደሚመለከተውም አስታውቋል። በአፍሪካ ህብረት መሪነት በደቡብ አፍሪካ የሚካሄደው ይህ የሰላም ንግግር ዛሬ እንደሚጀመር የተገለጸ ቢሆንም ድርድሩ የሚካሄድበት ትክክለኛ ቦታና ሰዓት በጥብቅ ሚስጥር በመያዙ እስካሁን አልተገለጸም። ወደ ደቡብ አፍሪካ ያቀኑት የህወሓት ልዑክ አባላት አቶ ጌታቸው ረዳ፣ ጀነራል ጻድቃን ገብረትንሳይ፣ አምባሳደር ወንድሙ አሳምነው፣ ዶክተር ፍስሐ ሀብተጽዮን፣ አቶ ተወልደ ገብረትንሳይ፣ አቶ ካሳ ገብረ ዮሐንስ፣ አቶ አሰፋ አብርሃ ሲሆኑ ተጨማሪ 5 ሰዎች በ security ስም ደቡብ አፍሪካ ተጉዘዋል። የህወሓቱ ሊቀመንበር ደብረጽዮን ስማቸው ዝርዝር ውስጥ እንደሌለ የምንጮቻችን መረጃ ይጠቁማል። ድርድሩ የሚካሄድበት ትክክለኛ ቦታና ሰዓት በጥብቅ ሚስጥር በመያዙ እስካሁን አልተገለጸም። ቃል አቀባዩ የህወሓት ልዑክ ደቡብ አፍሪካ መግባቱን ከማረጋገጥ ውጪ እነማን እንደሆኑ ስማቸውን አልዘረዘረም። ከፌዴራል መንግስት ጋር ያለፉትን 2 ዓመታት ገደማ ጦርነት ውስጥ የቆየው ህወሓት ከዚህ ቀደም የማዕከላዊ ኮሚቴ አባልና የፓርቲው ቃል አቀባይ ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤ ያሉበት ቡድን እንደሰየመ መግለጹ አይዘነጋም። ሆኖም ወደ ደቡብ አፍሪካ ያቀኑት የህወሓት ልዑክ አባላት 9 መሆናቸውና ደቡብ አፍሪካ መድረሳቸውን መረጃዎች አመላክተዋል። መንግስት በድርድሩ ላይ የሚሳተፉ አባላትም ከዚህ ቀደም ይፋ አድርገዋል። የልዑካን ቡድኑ በምክትል ጠቅላይ ሚኒስቴሩና በውጭ ጉዳይ ሚኒስቴሩ ደመቀ መኮንን የሚመራ ሲሆን 7 አባላትን ያካተተ ሲሆን የፍትህ ሚኒስቴሩ ጌዲዮን ጢሞቴዎስ፣ ብሔራዊ መረጃና ደህንነት ኤጀንሲ ዋና ዳይሬክተር ተመስገን ጥሩነህ፣ የጠቅላይ ሚኒስቴሩ የብሔራዊ ደህንነት ጉዳዮች አማካሪ የሆኑት አምባሳደር ሬድዋን ሁሴን፣ የመከላከያ ሰራዊት የመረጃና ደህንነት ኃላፊ ሌተናል ጀነራል ብርሃኑ በቀለ፣ የአማራ ክልል ምክትል ርዕሰ መስተዳድር ጌታቸው ጀንበርና በብልጽግና ፓርቲ የዲሞክራሲ ማዕከል ዘርፍ ውስጥ በከፍተኛ ኃላፊነት እየሰሩ የሚገኙት አምባሳደር ሐሰን አብዱልቃድር ናቸው። የድርድሩ ነጥቦችና ጭብጦች ምን ሊሆኑ እንደሚችሉ ከአፍሪካ ህብረት በይፋ የተሰጠ መግለጫ እስካሁን የለም። ሊደረግ የሚጠበቀው ድርድር የአሜሪካው የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ከኬንያዊ ቀድሞ ፕሬዚደንት ኡሁሩ ኬንያታና ከደቡብ አፍሪካ የውጭ ጉዳይ ሚኒስትር ናሌዲ ፓንዶር ጋር መነጋገራቸውን የአሜሪካ የውጭ ጉዳይ መስሪያ ቤት አስታውቋል። የውጭ ጉዳይ መስሪያ ቤቱ ቃል አቀባይ ኔድ ፕራይስ ባወጡ ጽሁፍ ብሊንከን ኡሁሩ ለድርድሩ መጀመር ያደረጉትን ድጋፍ በማድነቅ ደቡብ አፍሪካን ደግሞ ድርድሩ እንዲሳካ ላደረገችው ድጋፍ ማመስገናቸው ተገልጿል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችን ቆዩ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ለቻይናው ፕሬዝዳንት የእንኳን ደስ አለ መልእክት አስተላለፉ። ጠቅላይ ሚኒስትር ዶክተር አብይ አህመድ የቻይናው ፕሬዝዳንት ሺ ጂንፒንግ በድጋሚ የቻይና ኮሚኒስት ፓርቲ ዋና ጸሐፊ ሆነው በመመረጣቸው የእንኳን ደስ ያለዎት መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በመልእክታቸው የፕሬዝዳንቱ ድጋሚ መመረጥ የቻይናን ሕዝብ በቀጥታ ተጠቃሚ ያደረጉ ዘርፈ ብዙ ስኬቶች የእርሳቸውን ውጤታማ የአመራር ብቃት ያረጋገጠ መሆኑን ጠቅሰዋል። በአመራር ዘመናቸውም የቻይናን ኢኮኖሚያዊ እድገት ከማስቀጠል ባለፈ የሀገሪቱን ዓለም አቀፍ ተጽዕኖ ፈጣሪነት በማሳደጉ በኩል ትልቅ ሚና መጫወታቸውንም ያነሱት ጠቅላይ ሚኒስትሩ አሁን ላይ ዓለም የቻይናን ኮሚኒስት ፓርቲ ሀገር በቀል የልማት ሞዴልን ጠቃሚነት እንደሚረዳ እምነቴ ነው ብለዋል። ኢኮኖሚያዊ እድገትን በማረጋገጥ በዜጎች መካከል ያለውን የኑሮ ልዩነት ለማጥበብ ያደረጉትን ያልተቋረጠ ጥረትም እንደ ኢትዮጵያ ላሉ ታዳጊ ሀገራት ጥሩ ተሞክሮና ትምህርት ነው ሲሉም ገልጸዋል። ኢትዮጵያ ከፓርቲው በርካታ ልምዶችን ቀስማለች ያሉት ጠቅላይ ሚኒስትሩ በተለይም በሰው ተኮር ልማት፣ በውጤታማ አስተዳደር እንዲሁም በሕዝብ አገልግሎት አሰጣጥ ረገድ መልካም ተሞክሮ መውሰዷን ጠቅሰዋል። ብሔራዊ ምርጫ ቦርድ ክልሎችና የከተማ መስተዳደሮች ሊያደርጓቸው የሚገቡ የሕግ ማሻሻያዎችን ይፋ አደረገ። የኢትዮጵያ ብሔራዊ ምርጫ ቦርድ ክልሎችና የከተማ መስተዳደሮች ለአካባቢ ምርጫ አፈጻጸም ሊያደርጓቸው የሚገቡ የሕግ ማሻሻያዎችን አስታውቋል። ቦርዱ በቀጣይ ለማከናወን ካቀዳቸው ተግባራት ዋነኛው በመላ ሀገሪቱ የአካባቢ ምርጫ ማከናወን አንዱ ሲሆን ለዚህም ይረዳው ዘንድ የተለያዩ የቅድመ ዝግጅት ስራዎችን እያከናወነ እንደሚገኝና የአካባቢ ምርጫ ሕግና አፈጻጸምን የተመለከተ ጥናት ማስጠናቱን ገልጿል። ጥናቱም የተለያዩ ባለድርሻ አካላት፣ የክልልና የከተማ መስተዳደሮች ከፍተኛ የስራ ኃላፊዎች በተገኙበት ውይይት ተደርጎበት የተገኙ ግብዓቶችን እንዲካተቱበት መደረጉንም ቦርዱ አክሏል። ቦርዱ በጥናቱ ሂደት የአካባቢ ምርጫውን የምርጫ ሕግ ድንጋጌዎችና መልካም ልምዶችን ደረጃ በጠበቀ ሁኔታ ለመፈጸም በክልሎችና በከተማ መስተዳደሮች ምክር ቤቶች በኩል ሊደረጉ የሚገቡ የሕግ ማሻሻያዎች መኖራቸውን መገንዘብ ተችሏል ብሏል። በዚሁ መሰረት የአካባቢ ምርጫን ለመፈጸም የምርጫ ሕጉንና የዓለም አቀፍ መልካም ልምዶችን ደረጃ በጠበቀ ሁኔታ እያንዳንዱ ክልል የሚጠበቅበትን የሕግ ማሻሻያዎች ቦርዱ ለይቶ ገልጾ ደብዳቤው ከደረሳቸው ይህንኑ በየምክር ቤቶቻቸው አስወስነው ደብዳቤው በደረሳቸው በአንድ ወር ጊዜ ውስጥ እንዲልኩ ቦርዱ አሳውቋል። የቫቲካኑ ካቶሊክ ቤተ ክርስቲያን መሪና የሮማው ሊቃነ ጳጳስ አቡነ ፍራንሲስ ጸሎታችን ኢትዮጵያውያንን ይርዳቸው አሉ።
የቫቲካኑ ካቶሊክ ቤተ ክርስቲያን መሪ አቡነ ፍራንሲስ የሰሜን ኢትዮጵያ ጦርነት ተሳታፊዎች ውይይት ፍሬያማ እንዲሆን እመኛለሁ ብለዋል። አቡነ ፍራንሲስ ጸሎታችንና አጋርነታችን ለኢትዮጵያውያን ወንድምና እህቶቻችን አስፈላጊው ሰብአዊ እርዳታ ያለእንከን እንዲደርስ ያድርግ ብለዋል። የሮማው ሊቀ ጳጳስ አቡነ ፍራንሲስ ይህንን ያሉት በፌዴራል መንግስቱና በህወሓት መካከል በደቡብ አፍሪካ ንግግር እንደሚጀመር በሚጠበቅበት ወቅት ሲሆን በኢትዮጵያ ያለውን የማያቋርጥ ግጭት በሀዘን ስሜት እየተከታተልኩት ነው ሲሉ በትዊተር ገጻቸው አስፍረዋል። ሊቀ ጳጳሱ አቡነ ፍራንሲስ በፌዴራል መንግስትና በህወሓት መካከል የግጭቱ ተሳታፊዎች ንግግር ለመጀመር እያደረጉት ያለው ጥረት ፍሬ አፍርቶ እውነተኛ እርቅን የሚያመጣ እንዲሆን ምኞታቸውን ገልጸዋል። በናይጄሪያ የሽብር ጥቃት ሊፈጸም እንደሚችል አሜሪካና ብሪታንያ አስጠነቀቁ። አሜሪካና ብሪታንያ በናይጄሪያ ዋና ከተማ አቡጃ በተለይም በመንግስት ህንፃዎች፣ የአምልኮ ቦታዎች፣ ትምህርት ቤቶችና ሌሎች ኢላማዎች ላይ ያነጣጠረ የሽብር ጥቃት ሊፈጸም እንደሚችል አስጠንቅቀዋል። ናይጄሪያ በዋነኝነት በሰሜናዊ ምስራቅ እስላማዊ አማጽያን እየተዋጋች ቢሆንም አማጽያኑ የሚያደርሱት ጥቃት ከጊዜ ወደ ጊዜ ስጋቱ እየጨመረ መጥቷል። በተለይም ባሳለፍነው ወር ሐምሌ ላይ እስላማዊ አማጽያኑ በአቡጃ በሚገኝ እስር ቤት ላይ በተፈጸመውና 440 የሚጠጉ እስረኞችን እንዲያመልጡ ምክንያት ለሆነው ጥቃት ኃላፊነቱን መውሰዱን ተከትሎ ናይጄሪያ ትልቅ ስጋት እንደተጋረጠባት አመላካች መሆኑ ሲነገር ቆይቷል። በዋና ከተማዋ አቡጃ የሽብር ጥቃት ሊደርስ እንደሚችል አሜሪካና ብሪታንያ በትናንትናው ዕለት አስጠንቅቀዋል። በሀገሪቱ የሚገኘው የአሜሪካ ኤምባሲ በአቡጃ ከተማ ከፍተኛ የሽብር ስጋት አለ ብሏል። የብሪታንያ መንግስት በበኩሉ በናይጄሪያ የሚገኙ ዜጎቹ በአቡጃ እየደረሰ ያለውን የሽብር ጥቃት ስጋት ነቅተው እንዲጠብቁ ማስጠንቀቁን ሮይተርስ ዘግቧል። አሜሪካና ብሪታንያ የሽብር ጥቃት ሊፈጸም እንደሚችል ቢያስጠነቅቁም በናይጄሪያ መንግስት የውጭ ጉዳይ ሚኒስቴር በኩል እስካሁን የተባለ ነገር የለም።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። ወቅታዊ፣ ታማኝና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የስራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ።
እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አልለቅህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።